وحببهم إلي وحببني إليهم وارض عنا الجميع وألف بين قلوبنا. السلام عليكم ورحمة الله وبركاته. የዛሬ ተፍሲራችን ብስሚላህ ብለን እንጀምራለን። አንደኛው ጥያቄ ምን ይላል? نعم يقول سبحانه وتعالى وأولئك هم وقود النار، ويقول سبحانه وتعالى وقودها الناس والحجارة. በእነዚህ አያት ምን ትላለህ? ምን ማለት ነው?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወቁዱ ናር ማለት ማቀጣጠያዎች ይሆናሉ ነው። እነ እሳት ማቀጣጠያ እንደ ቤንዚን እንደ እንጨት ማቀጣጠያ ይሆናሉ ማለት ነው። ወቁድና ሁለተኛው ደግሞ ሰውና ድንጋይ። ምንድነው ድንጋዩ የባሰው እንዲያቀጣጥለው ነው የሚረዳውና እነዚህ ሁለቱ የእሳት ማቀጣጠያዎች ይሆናሉ ነው።
ናም እነዚህ የከፈሩ ሰዎች ጀሃነም ይገባሉ ማለት አይደለም። ጀሃነምማ ሁሉ ካፍር ይገባል። ላ እነዚህ ያኒ እሳት በእነሱ ነው የምትቃጠለው፣ እሳት በእነሱ ነው የምትቃጠለው ነው የሚለው። ለምሳሌ በሁለተኛው አያ ወቁዱሃ الناس والحجارة፣ الناس والحجارة ውሃ ካስገባህበት ወይም በንዚን ካስገባህበት የጀሃነም የአኺራ ጀሃነም አትቃጠልም። እንጨትም ምናምን አያቃጥላትም። ኢንሻአላህ ቦምብ ቢፈነዳ እዛ አትቃጠልም። የምትቃጠለውና የምትግለው በጣም የምትግለው ሰውና ድንጋይ ሲገባባት ብቻ ነው። ይህ ነው ትርጉሙ ኢንሻአላህ። ወነዑዙ ቢላህ من هذا تقولوا نعوذ بالله اللهم أجرنا من هذا اللهم أجرنا من هذا اللهم أجرنا من هذا والله እና አሚን በሉ። ወላሂ ከዚህ ያርቀን። ባንተ በስጋና በደም በአጥንት የተሰራን ሰዎች በእኛ ነው የምትቃጠለው። ነዓም በእኛ ቃጠለዋ እንደዚህ ትጨምራለች ማለት ነው። ሱብሃንአላህ አልዓዚም እኛ እንደ በንዚን እንሆናለን እዛ ጊዜ። طيب ሁለተኛ ጥያቄ اشرح الآية፣ ይህችን አያ በአማርኛ አርገህ ግለጽልኝ እልሃለሁ። إنها عليهم مؤصدة في عمد ممددة። ሼክ መሐመድ ሳልሕ ብን ዑሰይሚን رحمة الله عليه እሳቸው እንደፈሰሯትና እንደገለጿት إنها يعني ويل لكل ማለት ነው። ويل لكل همزة ብሎ يعني ምን ይላል? إنها عليهم مؤصدة في عمد ممددة። يعني ታውቃላችሁ ይህችን ሱራ? نعم ويل لكل همزة لمزة الذي جمع مالا وعددا يحسب أن ماله أخلدا كلا لينبذن في الحطمة وما أدراك وفي قراءة كلا لينبذن في الحطمة። يا ሰውየው يعني ገንዘብ የሚሰበስብ ነበረ፣ በሰው የሚቀልድ ነበረ፣ በዲን የሚያፈዝ የነበረ እና لينبذن في الحطمة ጀሃነም ገብቶ ይቃጠላል ይላል። وفي قراءة ثانية يقول كلا لينبذن ብሎ ደግሞ አንዳንድ ዑለማዎች ቀርተዋል። ምን ማለት ነው? እሱና ገንዘቡ በጀሃነም ውስጥ ገብቶ ይቃጠላሉ። ግን ይህቺ ጀሃነም ምንድነች? كلا لينبذن في الحطمة وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة። ይህችን إنها عليهم مؤصدة في عمد ممددة ምን ብለው ነው የፈሰሯት ሼክ መሐመድ ሳልሕ ብን ዑሰይሚን?
السلام عليكم ورحمة الله وبركاته. طيب جزاكم الله خير. አላህ سبحانه وتعالى إنها عليهم مؤصدة ሲል በጀሃነም ውስጥ የሚገባ አንድ ብረት አለ፣ በጀሃነም ውስጥ ማለት ነው። በዛ ያ ብረት ሳጥን አለ፣ የብረት ሳጥን ማለት ነው። እና በዛ ሳጥን ውስጥ ካፊሩን ያስገቡታል። ከዛ በኋላ ምንም ነገር ትንፋሽ የማያስወጣም ምንም ነገር በቃ እንትን ይሉታል፣ በጣም ይዘጉታል ያንን ሳጥን ማለት ነው። ምንም ነገር መፈናፈኛ ያሌለው ያሽጉታል። ከዛ ትንፋሽ እንኳን መውጫ የለውም። ሳጥኑን ያንን ሳጥን ጀሃነም ውስጥ ያስገቡታል። በዛን ሰዓት ያቺ ያ ብረት ሳጥን በአንድ ጊዜ ፍም ይሆንና ይቃጠላል እና ሰውየውን ልቡ ድረስ እስከ ድሩ እንትን የሚያደርስ ደርሶበት ይቃጠላል ማለት ነው። ይሄ ነው إنها عليهم مؤصدة في عمد ممددة والله أعلم።
ለረጅም ሰዓት ማለት ነው። አላሁ ያዕለም። አፉ በሉኝ ለዚህኛው አያ።
نعم፣ በጣም ቆንጆ መልስ ነው። نعم፣ በብረት በጣም ዝግት ያለ መርፌ መግቢያም የሌለው ብረት በዛ ውስጥ ያስተኙትና ልጁ ወይም ካፊሩ ይህን ብረት በእሳት ውስጥ ይከቱታል በጀሃነም። ወዲያውኑ ነው ወደ እሳት ነው የሚቀየረው። ሳጥኑ ራሱ ቀጥታ ወደ እሳት ይቀየራል ማለት ነው። በውስጡ ማን አለ? ካፊር አለ። لا حول ولا قوة إلا بالله። ምን አይነት عذاب ነው? لأن الله يتفنن في العذاب. إيش معنى يتفنن؟ يعني ጉድ يعني ምንድነው በአማርኛ አላውቀውም። የተፈነን ማለት በጥሩ አድርጎ በቃ عذاب ያዘጋጃል አላህ Subhanahu Wa Ta'ala። ለምን? ያ ካፍር በጥሩ አድርጎ ስለከፈረ። ጥሩ ኩፍር አለ እንደ ወንድሞች? አንዳንድ ጊዜ አማርኛ እኮ በጣም እንትን ያወናብደኛል ወላሂ። ጥሩ ኩፍር አለ የለም? በጥሩ ይከፍራል አይደለም። ያኒ ኩፍሩ በጣም X X large ስለሆነ አላህ ደግሞ አዛቡ ደግሞ triple X ደግሞ አድርጎ ያዓዝበዋል። ይህ እንግዲህ ቋንቋው ከገባችሁ ማለት ነው። የኔ ቋንቋ ይህ ነው። ስለዚህ ምንድነው አላህ Subhanahu Wa Ta'ala በእሳት ውስጥ ቢያስገባው እኮ ይቃጠላል። ላ የበለጠ የበለጠ መውጫና መንቀሳቀሻ የሌለው ወደ ግራ ወደ ቀኝ እንዳለ አንድ ሳጥን አስገብቶ እዛ እሳት ውስጥ ያስገባዋል ማለት ነው። هذا معنى الآية سبحان الله العظيم. طيب ሶስተኛው ጥያቄ كيف نصر الله الصحابة في بدر؟ اذكر من التأييدات الإلهية. غزوة بدر ባለፈው ሳምንት ስንገልጽ يعني الله سبحانه وتعالى በዚህ ሱራ ስለተናገረ ምን ብለዋል? يعني አላህ በغزوة بدر 313 ወይም 314 ነበሩ ሰሓባ። እነዛ ግን 950 የነበሩ ሶስት እጥፍ ማለት እኮ ነው። ሰሓባዎቹ በደንብ አድርገው ቀጥቅጠው 70 ገደሉ፣ 70 አሰሩ ማለት ነው። እና ቁረይሾቹ ተሸንፈው ነው የተመለሱ። በምን መጀመሪያ ደረጃ ሰሓባዎቹ ምንም ነገር መሳሪያ አልነበራቸውም። በእጃቸው ብትር ነው። ብትር ማለት ሰይፍ ማለት ነው። በዛ ጊዜ ሰይፍ ብቻ ይዘው ለጦርነት አልወጡም። ሁለተኛ ግመሎችና ፈረሶች ምናምን አልነበረም፣ ስንቅም አልነበረም። እነዛ ግን በጣም ተዘጋጅተው ለጦርነት የመጡ። ላኪን አላህ ምን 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 አምጥቶ ነው ያኒ ድል ያጎናጽፋቸው እነዛ ሙስሊሞቹ? ቢያንስ ቢያንስ እስቲ አምስት ጥቀስልኝ። ናም።
አንደኛ በመጀመሪያ ጦርነቱ ከመጀመሩ በፊት የሙሽሪኮቹና የሙስሊሞቹን አይን አላህ Subhanahu Wa Ta'ala በ remote control አድርጎ አላህ ይጫወትበት ነበር እና ዝርዝር አለው። ሁለተኛ ደግሞ መሳሪያ ጦርነት ሲጀመር የሰሃባ አይንና የቁረይሾች አይን አላህ በአርሽ ሆኖ ቀየረው። እነዛ ሰሃባዎቹ ጥቂት ሆነው የሚያያቸውን ሙሽሪኮች አበዛቸው። ሶስተኛ ደግሞ ሸይጣን ሱራቃ የሚል አንድ ፈላስፋ ነው። በጣም ቁረይሾች ይወዱት ነበርና ኢብሊስ ሱራቃ ሆኖ ወደ ቁረይሾች እንዲመጣ አደረገ ማለት ነው። አራተኛ ደግሞ በነዛ ቁረይሾች በልባቸው አላህ Subhanahu Wa Ta'ala ፍራቻ አስገባባቸው፣ ሩዕብ አስገባባቸው ማለት ነው። አምስተኛ ጦርነቱ ከመጀመሩ በፊት አዛኑ ጦርነቱ ከመጀመሩ በፊት አዛኑ በጣም አዘኑ፣ በጣም በጣም ተጨናነቁ ሰሃባዎች። እኛ 313 እነሱ 950 እያሉ አላህ አስተኛቸው። በሙሉ በደንብ ተኝተው የሚረብሻቸው የነበረው ፍራቻ ከእንቅልፋቸው ሲነሱ ለቀቃቸው። አንዳንዶቹ እንዲያውም ጀናባ ሆነው ተነሱ። ስድስተኛ 1000 መላኢካ በጅብሪል መሪነት ወደ መሬት ወረዱ። ሰባተኛ እነዛ ቁረይሾች ሲመጡ ስንት ግመል ተጭኖ ውሃ፣ ምግብ፣ እንዲያውም የሙዚቃ መሳሪያ ይዘው የሚደንሱ ሴቶችን አመጡ እና ለሙስሊሞቹ እየሰሙ ግመል አርደው እየበሉ እየጠጡ ይጨፍሩ ነበርና እነዚያን ሙስሊሞቹ አንዳንድ ሰይፍ ብቻ ነው ይዘው የመጡት። ሙስሊሞቹ በጦርነቱ አስበው አይደለም የመጡት። እና ሊጥ የሚያቦኩበት ውሃ የለም፣ ውዱ የሚያደርጉበት ውሃ አጡ። አላህ ዝናብ አወረደ። ዝናቡ የወረደው ለሰሃቦች ነው።
አንዳንድ ዑለማዎች ግን ዝናቡ በሙሉ ነው የወረደው፣ ግን ለነዚያ ለቁረይሾች በሽታ ነው፣ ለሰሃቦች ደግሞ ጤነኛ የሆነ ማለት ነው። ስምንተኛ ለመላእክቶቹ አንድ ትልቅ አዋጅ ተሰጠ። እናንተ መላእክቶች አሁን ገና ሰሃቦች ጦርነት ከፍተው ሲዋጉ ገና የሰሃባው ሰይፍ ከሙሽሪኩ አንገት ሳይደርስ ቀድማችሁ አንገት ቁረጡ የሚል ማለት ነው። ዘጠነኛ ትልቁና የመጨረሻው የእናንተ ጦርነት ምን ያደርጋል? 313 ሰይፍ ይዘህ ምን ያደርጋል? እናንተ ያሸነፋችሁ እንዳይመስላችሁ ያ ሙሐመድ አላህ ሱብሓነሁ ወተዓላ ነው ያሸነፈው።
ማሻአላህ هي طلعت مفسرة والله። እኔ አምስት ነው ያልኩ እሷ ዘጠኝ አመጣች። እና ምን እንናገር እንግዲህ ልክ እንዳለው ነው። ያኔ እኔ እንደገለጽኩት እንኳን ባይሆን እኔ የገለጽኩት ነገር ሁሉ ነው የጠቀሰችው ወላሂ። ስለዚህ በእነዚህ ዘጠኝ ነገሮች ነው ሰሐባዎቹ ያሸነፉት። በመጨረሻ ያለችው ዘጠነኛው እሷ ነው። አጠቃላይ እንግዲህ ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ፣ ያኒ አንተ ሙሐመድና ሰሐባ ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሁም የፈለገውን ጦር ብትወረውሩ የፈለገውን ሰይፍ ብትወረውሩ እኮ የእናንተ እኮ ምንም እንትን አያደርግም። አላህ ነበር የሚገድላቸው እንጂ 300 ሰዎች ለ900 ምን ያደርጋሉ? ስለዚህ መላእክታ አውርዶ አላህ Subhanahu Wa Ta'ala ደግሞ በልባቸው ደግሞ ሩዕብ ፍራቻ አስገብቶ እንደገና በአይናችሁ ያኒ ቀላል አድርጎ እንትን control የሚያደርገው የነበረ የእናንተ አይንና የነሱ በዚህ ነው ያሸነፋችሁ እንጂ አሸንፈናል ብላችሁ እንዳትኮሩ እንዳትከበሩ ይላል አላህ Subhanahu Wa Ta'ala። نعم okay ገዘን ወደ ሶስተኛ ወደ አራተኛ ጥያቄ እንሂድ እስቲ። يقول ما معنى قوله صلى الله عليه وسلم ነቢያችን አንድ ሐዲስ ተናግረዋል ትናንትና لا يلدغ المؤمن من جحر مرتين አሉ። لا يلدغ المؤمن من جحر مرتين አሉ። ما سبب هذا الحديث؟ ይህ ሐዲስ የተናገሩበት ነቢያችን ሰለላሁ ዐለይሂ ወሰለም ምን ነበር ሰበቡ? ትርጉሙስ ምን ማለት ነው? እና ጥያቄዎቹ ሁለቱ ናቸው። ትርጉሙ ምን ማለት ነው? እና ሰበቡ ደግሞ ነቢያችን ይህን ለመናገር ያበቃቸው ምን ነበር?
ሰላም አለይኩም። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው ሙእሚን እኮ በአንድ ጉድጓድ ሁለት ጊዜ አይነደፍም ነው ያሉት ትርጉሙ ማለት ነው። ምክንያቱም አንድ ጊዜ ካጠፋ ሁለተኛ በዛ ጉድጓድ ውስጥ ተመልሶ አይገባም ማለታቸው ነው ማለት ነው። እና ሰውየው አውፍ በሉኝ ስሙ ትንሽ ከተሳሳትኩኝ አቡ ሁራ ያሉ መሰለኝ ማለት ነው። አንድ በጣም ገጣሚ ሰው ነበርና በበድር ጦርነት ጊዜ እየመጣ ሙሽሪኮቹ ጋር ሆኖ እስረኞቹ 70 ነበሩ እና የተገደሉት 70 ሰዎች ነበሩና በኋላ እየመጣ ታስሮ ወደ ነብያችን ሰለላሁ ዐለይሂ ወሰለም መጣና እንደዚህ ነኝ ካሁን በኋላ ከፈቱኝ ይረብሽ ነበረና ካሁን በኋላ ከፈቱኝ አንተን የሚያስቆጣ ነገር አላረግም አለ ማለት ነው። ከዛ በኋላ ነብያችን ሰለላሁ ዐለይሂ ወሰለም ፍቱት አሉና ሲሉ ወደ ሀገሩ ሄደ ማለት ነው። ሄደ ማለት ነው ወደ ሀገሩ። እንደገና ተመልሶ ነብያችን ሰለላሁ ዐለይሂ ወሰለምና ሰሃባዎችን እየሰደበ መጣ ማለት ነው። እስልምናንም ጨምሮ እየሰደበ በግጥም አድርጎ ማለት ነው። እንደገና ነብያችን ሰለላሁ ዐለይሂ ወሰለም እንዲታሰር አዎ ታሰረ ማለት ነው። ሲታሰር ደግሞ ያ ረሱላላህ ካሁን በኋላ ምንም አላረግም እያለ ሲል ነብያችን ሰለላሁ ዐለይሂ ወሰለም ሙእሚን እኮ ሁለት ጊዜ እባብ አይነድፈውም አሉት ማለት ነው። ስለዚህ ይሄን ከዚህ በኋላ ቅጣቱን እንዲወስድ አደረጉት። አላሁ አለም።
ቆንጆ መልስ ነው። ሴቶቹ ዛሬ ተሰብስበው ነበር መሰለኝ ከኔ በስተጀርባ። ዛሬ አቡ መሐመድ ሼህ ኢብራሂምን እናስደስት ብለው ነው መሰለኝ። ጥሩ ጥሩ መልስ ነው የመለሱት እስከ ዛሬ ድረስ እስካሁን ድረስ ማለት ነው። እሺ በጣም ቆንጆ መልስ ነው፣ መድገም አያስፈልግም። አራተኛ አምስተኛ ጥያቄ ኢንሻአላህ። ነቢያችን እንዳሉት ከሆነ ከሁሉ መጠጥ አሉ መጠጥ አለ። ለምሳሌ orange juice አለ፣ banana እንትን ጭማቂ አለ፣ ወተት አለ፣ ውሃ አለ። ከሁሉ በጣም ቆንጆ የሆነውና አላህ በጣም የቀደሰው መጠጥ አንድ ሙእሚን የሚጠጣው መጠጥ ምንድነው አሉ። يعني يقول أفضل شراب أو جرعة ما هو حسب كلام النبي صلى الله عليه وسلم؟
ጣፋጭ የሆነውና በጣም አላህ የባረከው መጠጥ ምንድን ነው ያሉ ነቢያችን ሰለላሁ ዐለይሂ ወሰለም?
السلام عليكم ورحمة الله وبركاته. Okay, ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ما تجرع عبد جرعة أفضل عند الله من جرعة غيظ يكظمها ابتغاء وجه الله። አንድ መጥፎ ሰው ሲያስቆጣውና ሲያናድደው ይሄንን ንዴትና ቁጣውን ዋጥ ሲያደርግ አሕሰንና አፍደል መጠጥ እሱ ነው አሉ። ጀዛኩሙላሁ ኸይር። ሰላም አለይኩም።
نعم نعم፣ والله በጣም excellent የሆነ መልስ ነው ያገኘሁት ዛሬ። አሁንም እና አንድ ሰው ሲያስቆጣህ፣ በጣም ሲያስቆጣህና ለመመለስ እየቻልክ ለአላህ ብለህ፣ እንግዲህ ለእንትን አይደለም፣ ትናንትና እንደገለጽኩት በጣም ኃይለኛ ስለሆነ በቦክስ እንዳይመታህ ብለህ አይደለም። لا፣ አንተ ልታጠፋውም ትችላለህ፣ ልትመታውም ትችላለህ፣ ልትገድለውም ትችላለህ፣ በል ልትመልስለት ትችላለህ። لكن ሁሉ ዋጥ ስታደርገው በጣም በጣም የጣፈጠና አላህ የቀደሰው መጠጥ ይህ ነገር ነው አሉ። ሱብሃንአላህ፣ ነቢይና ሰለላሁ ዐለይሂ ወሰለም በጣም እንትን ነው፣ በጣም ከባድ እንትን አለው፣ ትልቅ ምንዳ አለው ይላሉ። إذن the answer is very right ነው በጣም። እሺ፣ ስድስተኛው ጥያቄ ማን ይነግረኛል? الطلاق في الغضب፣ ተቆጥቶ የፈታ ሰው። ስለዚህ ማን ይነግረናል? ተቆጥተህ መጠለቅ፣ ተቆጥተህ የሚስትህን ኒካህ ማውረድ ምን ብለህ ነው የምትገልጸው አንተ?
ሰላም አለይኩም። ሁለት አይነት አለ። አንዱ ጭንቅላቱ ዝግ የሆነ በተጣልተው ብዙ ተባብለው ፈታውሽ ካላትና ሰው ሲጠይቀው ጊዜ መፍታትን ታስታውሳለህ ወይ ከተባለ አይ እኔ ብዙ ተጣልተናል ግን አላስታውስም ካለ ኒካሁ አይወርድም። አንዱ ደግሞ ብዙ ተጣልተው ብዙ ተባብለው ፈታውሽ ብሎ ሰው ሲጠይቀው ያልከውን ታውቃለህ ፈታሃት እኮ ከተባለ ናማው ተናድጄ ፈትቻለሁ ካለ ኒካሁ ይወርዳል። ወላሁ ያዕለም። አሰላሙ አለይኩም።
نعم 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 نعم፣ ሶስት ጊዜ نعم። والله መልሱ በጣም የሚያጠግብ ነገር ነው። ዑለማዎቹ ያሉት በቃላት غضب مغلق وغضب غير مغلق ብሎ ነው የጠቀሱት። እሷ እንደጠቀሰችው ነው። አንድ ሰው ይጠልቃል ተናዶት አስለን እየሳቀ يا حبيبة قلبي والله እኔ እንዳንቺ እኮ የምወደው ሰው የለም ግን ጣልቅ ይላል። እንደዚህ አይልም። እየሳማት እንደ ያባባላት እንትን እያለ አይጠልቅም። አስለን ሰው ተናድዶ ተቆጥቶ አኩርፎ ነው የሚጠልቀው። ይህ አይደለም ዋናው ነገሩ። አንድ ሰው በጣም ይናደዳል፣ በጣም ይቆጣል፣ በጣም እንትን ይላል። ከዛ በኋላ ቤትሮን ይሰብራል፣ ራስዋን ይፈነክታታል፣ ልጁም ይመታል፣ ቤቱም ያፈርሳል። ላኪን ኒካሑ ሲያወርድ የሚታወቀው ከሆነ ይህ ኒካህ ይወርዳል፣ ይህ ኒካህ ይወርዳል። ምክንያቱም ምን እንዳለ ያውቃል። ላኪን አንዱ አለ ተቆጣ፣ ግን ኒካሑ ካወረደ በኋላ ምን ነካህ ዛሬ አብዱ ምንድነው ያደረግከው? ምን አደረግኩ ይላል። እኔ ምንም አላደረግኩም። ኧረ ፈታሃት፣ ኧረ አልፈታሁም፣ አይታወቀውም ነበር። ይህ ነው እንግዲህ ኢፍታ ስትሰጥ ስለ ጠላቅ እንትኑ በዚህ አይነት ነው እንትን የምትለው ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። Okay ኡስታዝ፣ የኔ ጥያቄ በጣም ባጭሩ ነው ያው መልሱ የምፈልገው። ኢትዮጵያ ባንክ ውስጥ share company መግባት እና ከዛ በኋላ ገንዘቡ የተወሰነ ገንዘብ share ገብቶ ከዛ ገንዘቡ ሲዋለድ ማለት ሰርተውበት ብዙ ብር ከሆነ በኋላ ያ ነገር እንዴት ነው፣ ሐራም ነው ወይ? ምክንያቱም ባንክ ስለሆነ ያው ባንክ በብዛት በሪባ ስለሚሰራ ማለት ነው።
ጥያቄው አንቺ ጨርሰሽዋል። እንትኑ ጥያቄው ራሱ መልስ ነው። የሪባ ባንክ ብለሻል፣ ሪባ ሐራም ስለሆነ ብለሻል። خلاص ይህ ጥያቄ አያስፈልገውም። ማንኛውም ባንክ እንኳን ኢትዮጵያ ባንክ የፈለገውን ባንክ በሪባ የሚሰራ ከሆነ እዛ share ማድረግ ሐራም ነው። ገንዘብህ አስቀምጠህም ሪባና ወለድ ከዛ አረጣ መውሰድም ሐራም ነው። ጠቅላላ من إلى እስከ ጠቅላላ ሐራም ስለሆነ ይህ ነገር يعني በጥያቄና መልስ እንዲያውም አያስፈልገውም። لأنه واضح جدا أي مسلم ሪባ ሐራም መሆኑን የማያውቅ ሰው የለም። ስለዚህ ሪባ አትውሰድ። ገንዘብህ ደግሞ እኔ ብዙ ጊዜ ነው የገለጽኩት ነገር፣ አሁን መድገም እንዳይሆንብኝ። አንድ ሰው ገንዘቡ በባንክ ማስቀመጥ የለበትም። ይህ አንደኛው ደረጃ ነው። ተማም ጠይብ፣ የት ላስቀምጠው? 200,000 ብር አለኝ፣ የት ላስቀምጠው ትላለህ። እዚህ ላይ እንግዲህ ሌላ step ይመጣል። የምታስቀምጥበት ቦታ ካላገኘህ ጭራሱ በባንክ አስቀምጠው። የባንኪውም የሪባ ባንክ ቢሆንም አስቀምጠው፣ ግን ሪባ አትውሰድ። ዝም ብለህ በ current account አስቀምጠህ ከ10 ዓመት መጥተህ ገንዘቤ ስትል ያቺ ያስቀመጥካት ገንዘብ ብቻ ይዘህ ትወጣለህ። በዚህ አይነት ከሆነ إن الضرورات تبيح المحظورات ይላሉ ዑለማ። ትልቅ ምሰሶ ነው ይህ ነገር፣ መሰረት ነው። ማንኛውም ችግር እኮ ሐላል የነበረው ሐራም የነበረው ሐላል ያደርገዋል ተብለዋል። ይህ ትልቅ መምሪያችን ነው። إن الضرورات تبيح المحظورات፣ የተከለከለው ነገር በጣም አስፈላጊ የሆነው ከህይወት ጋር የተያያዘ ከሆነ ያ ሐራም የነበረው ሐላል ይሆናል ይላሉ። ስለዚህ ገንዘብ የምታስቀምጥበት ቦታ ከሌለ በባንክ አስቀምጠው፣ ግን ሪባ አትውሰድ። ይህ የኔ መልስ ነው። ኢንሻአላህ ባረከላሁ ፊኩም።
السلام عليكم ورحمة الله وبركاته። ሰላተል ፈርድ በምሰግድበት ጊዜ ሱረተል ፋቲሓ ብቻ ቀርቼ ከወረድኩ ምን ማድረግ አለብኝ? ሰላተል ፈርድ በምሰግድበት ጊዜ አንድ ሱራ ሳይቀራ ሱረት አልፋቲሓ ብቻ ቀርቶ ከወረደ፣ ለስጁድ ከወረደ ምን ማድረግ አለብኝ የሚለው ጥያቄው። ባረከላሁ ፊክ። ሰላም አለይኩም ወረሕመቱላህ።
እሺ፣ አንድ ሰው ሰላት ስለ ሰላት ሲማር ተምረናል። እንግዲህ ፈርዶችና ሩክኖች የሚባሉ አሉ፣ ሱናዎች የሚባሉ አሉ፣ ሙስተሐብ የሚባሉ አሉ፣ መክሩህ የሚባሉ አሉ፣ ሐራም የሚባሉ አሉ፣ ሙፍሲዳት የሚያፈርሱም አሉ። ይህን ነገር ካወቀ አንድ ሰው ምንም አይቸግረውም። ስለዚህ ሱራ መቅራት ሱና ነው። ግን ሆነ ብሎ አንድ ሰው ፋቲሓ ብቻ እየቀራ በሱናም በፈርድም ሁሉ ፋቲሓ ብቻ እየቀራ ያኔ ሰላቷ ሽሸን ያኔ እንትን ሲል ጥሩ አይደለም። እንዲያውም አንዳንድ ዑለማዎች ምን አሉ፣ ጠቅላላ ሆነ ብሎ ሱና የሚተው ከሆነ አንድ ሰው ይሰማ ፋሲቅ። ላኪን ፋሲቅ ከእስልምና የማያስወጣ ፋሲቅ ነው። ምን ማለት ነው ፋሲቅ? እዚህ ትንሽ ያልታረመ ሰው፣ ትንሽ አደብ የሚጎድልበት ሰው ነው። ግን ሰላቱ አይፈርስም። ሱራ አለማቅራትህ ያኔ ሰላቱ አይፈርስም። ላኪን ይበቃል፣ እስቲ አጅር ይጎድልብሃል፣ ሱና ትተሃል። ደግሞ አንዳንድ ጊዜ ሳይሆን ሁሉ ጊዜ ሱና ከተውክ ደግሞ ለነዛ ፈርዶች ራቆታቸው ነው ያወጣሃቸው። ዛሬ ሱና የተወ ነገ ፈርድ ሊተው ነው። ዛሬ አንድ ጊዜ ይሰግዳል፣ አንድ ጊዜ አይሰግድም፣ ነገ ከነጨራሱ ላይሰግድ ነው። ስለዚህ እባክህ ወንድሜ ምክርህ የማቀርብልህ ሱራ አጭር ሱራ ቅራ። ምንድነው? እስቲ ስሙኝ፣ ከኔ ጋር ስሙኝ። አሁን እስቲ ስሙኝ። ሰዓት እስቲ ሰዓት ካላችሁ ሰከንዱና ሚኒቱ ተመልከቱ። طيب እቀራለሁ አሁን። بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ስንት ደቂቃ ጨረሰ? እስቲ ንገሩኝ። ስንት ሰከንድ? ደቂቃ አልልም። ስንት ሰከንድ ነው የጨረሰ? 15 second. It is one fourth of 1 minute፣ አንድ አራተኛ ደቂቃ ነው። ይህን ነገር መስዋዕትነት እንዳትሰጥ ነው አሁን አልሐምዱ ብቻ ቀርተህ የምትወርደው ወንድሜ፣ ልብ በል። ግን በየጁዝ ማየጁዝ ከመጣን ግን አለ ሱራ መቅራት ሰላቱ አይፈርስም፣ ትክክል ነው። ናም።
አሰላሙ አለይኩም ኡስታዝ፣ የኔ ጥያቄ ባለፈው አንድ ጊዜ ባለፈው last week ዘመድ ቤት ሄደን የባለቤቴ ጥያቄ ነው። ባለቤቴ ስራ ሲሰራ ጁምዓ ጁምዓ ለታ በ early ለጁምዓ ለመድረስ ሲል በእኛ 3 4 ሰዓት መውጣት ያለበት 3 ሰዓት ይወጣል እና ማናጀሩ sign out ያደርግለትና 4 ሰዓት እንደሰራ ይጻፍለታል ማለት ነው፣ በሚከፈልበት ጊዜ ከማናጀሩ ጋር ተስማምቶ ማለት ነው። እና ኡስታዝ last week ሰው ዘመድ ቤት ሄደን በሁለት ተከራክረን ስለዚህም ተነስቶ ግማሹ አትችልም አልነው፣ ግማሹ ትችላለህ ማናጀር እስከፈቀደልህ ድረስ ተባል። Because ባለቤቱ ስላልፈቀደልህ ሐራም ነው፣ አንድ ሰዓት extra የሚከፈለ ሳትሰራ ሐራም ነው ተባብለን እና ኡስታዝ በዚህ ምን ይላሉ? ጥያቄ ከገባዎት አላሁ ያዕለም። ሰላም አለይኩም።
ወአለይኩም ሰላም። በጣም ቆንጆ ጥያቄ ነው። እንዲያውም በሳዑዲ አረቢያ ያሉም በአውሮፓም በአሜሪካ ያሉም የሚመለከት ጥያቄ ነው። ለምሳሌ እኔ በአንድ company እሰራለሁ በሳዑዲ አረቢያ። Company ው የሼክ አብዱል አዚዝ ነው። ለምሳሌ company ው ዋናው ምልክነቱ company ው የሼክ አብዱል አዚዝ ነው። ማናጀሩ አንድ Palestinian ነው ማናጀር። እኔም ምክትል ሊሆን እችላለሁ፣ ተራ ሰራተኛ ሊሆን እችላለሁ፣ ሙሐስብ ነኝ፣ ምንድን ነኝ። እና ማናጀሩ ባለቤቱ ሼክ አብዱል አዚዝ ያስቀመጠው ማናጀር ማን ነው? አንድ Palestinian ነው። እኔ ደግሞ ተራ ሰራተኛ ነኝ። ፓለስቲናው ምን አለኝ? خلاص አንተ አምስት ስራ መስራት ያለብህ ነገር አንድ ስራ አፉ ብያለሁና አንድ ስራ አንድ ሰዓት ማለት ነው፣ አንድ ሰዓት ፈቅጃለሁ ሂድ ይለዋል። تمام طيب። لكن አኼራ ስትሄድ ተጠያቂነት ያለው ማናጀሩ አይደለም የሚጠይቅህ፣ ባለቤቱ ነው የሚጠይቅህ። طيب ባለቤቱ እኮ አያውቅም። ሳቅ እስቲ። ባለቤቱ ካላወቀማ አላህ ያውቃል። ባለቤቱ ካላወቀ አላህ ያውቃል። ያው የዑመር ልጅ እንዳለችው ነች። ታውቃላችሁ፣ የዑመር ልጅ ልጁ የዑመር ልጅ አይደለችም፣ ግን ሌሊት ነው ሲያልፍ ዑመር አንዲት ልጅና እናትዋ ይከራከሩ ነበር። ምን አለች እናትዋ? እባክሽ ልጄ ያ ወተት ውሃ ጨምሪበት ትንሽ በዛ እንዲልና ጥሩ ገንዘብ እንዲያስገባልን አለች። ልጅቷ ሙእሚና ነች። ፈቃለት ያ ኡማ ምን ለምን ውሃ እናስገባለን? ኧረ ጥሩ አይደለም ክልክል አይደለም እንዴ አለች። እናትዋ ምን አለች? ኧረ እባክሽ ዝም ብለሽ ውሃ አስገቢ፣ ዑመር እኮ አያየንም። መቼ ዑመር ደግሞ የት አይቶ ነው አሁን አያየንም ዑመር አለች። فقالت البنت يا أمّا إن لم يكن يرانا عمر فرب عمر يرانا። የዑመርን አላህ እኮ እያየን ነው። ይህ ነገር ማን ነው የሚሰማው? ሰይድና ዑመር በግድግዳው ጠጋ ብሎ ይህን ነገር ሲሰማ أقسم على الله يقول ይህች ልጅ በቤቴ መግባት አለበታል። ልጆቹን ሰበሰበ። ዓብዱላህ ብን ዑመር፣ ዓስም ብን ዑመር፣ ወፉላን ብን ዑመር ሁሉም ሰበሰባቸው። فقال ልጆቼ አላቸው፣ نعم والله لو كان عندي نفس ለማግባት ስሜት ቢኖር ኖሮ፣ እዛ ጊዜ እንግዲህ ሰይድና ዑመር የ60 ዓመት ልጅ ናቸው። እና ስሜት ቢኖር ኖሮና ይችን ልጅ ለማግባት ብችል ኖሮ እኔ አገባለሁ አገባት ነበር፣ እናንተን አልጠይቅም ነበር። ላኪን ስለማልችል ግን ከቤቴ መውጣት የለባትም፣ ማን ያገባታል አለ። ዕሳም መጣና ዕሳም ወይ ዓስም እሱ አገባታለሁ ብለው ዳራት ማለት ነው። ሱብሃንአላህ ይህች ልጅ ለዕሳም ብን ዑመር አገባች። ተዳሩ። ማን ወለደች? ጀሚላ የምትባለው ልጅ ወለደች። ጀሚላ ማን ወለደች? አብዱል አዚዝ የሚባለው ዑመር ብን አብዱል አዚዝ ደግሞ ከሱ ተወለደ። ዑመር ብን አብዱል አዚዝ በተቅዋውና በአላህ ፍራቻው ዓለም የበጠበጠ በጣም ትልቅ ዝናና አላህ በጣም በጣም የሚወደው ዑመር ብን አብዱል አዚዝ የሰይድና ዑመር የልጅ ልጅ ሆነ ማለት ነው። ስለዚህ ምንድነው አሁንም ቢሆን ያኒ አላህ ስብሓነሁ ወተዓላ ያያል። እና በ company ውስጥ እየሰራሁ ያ ባለቤቱ ሼክ አብዱል አዚዝ የማላውቀው እኔና ማናጀር ተመካክረን ያደረግነው አያዋጣንም፣ አያዋጣም። ነገ ደሞዝ የሚከፍልህ እኮ ፓለስቲናው ማናጀር አይደለም። ደሞዝ የሚከፍልህ ላንተና ለማናጀር የሚከፍለው ሼክ አብዱል አዚዝ ነው ዋናው። ስለዚህ ነገ አላህ ዘንድ ስትቆም يقول سبحانه وتعالى فمن يعمل مثقال ذرة خيرا يرى ومن يعمل مثقال ذرة شرا يرى። ይህ ነገር እንዳያጠቃህ ልብ በል ነው ምልህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህንን ጥያቄ በ private ጠየቀኝ። ማለት ምን አለ፣ ምንድነው ስሙ፣ በባንክ ውስጥ interest ኡን በባንክ ውስጥ በማስቀምጠው ገንዘብ interest ኡን ለይቼ አውቀዋለሁኝ፣ ለይቼ አስቀምጨዋለሁኝ። ነገር ግን አለ አንድ ዕቃ ለመግዛት ስፈልግ ምን አሉኝ፣ በአመት የምትከፍል ከሆነ ያንን እቃ ለቢዝነስ የምገዛውን ያንን እቃ በአመት የምትከፍል ከሆነ interest ትከፍላለህ አሉኝ። ያንን interest ከዛኛው ከባንክ ለይቼ ካስቀመጥኩት interest ወስጄ መክፈል እችላለሁ ወይ ብሎ እኔ መቼስ እፍታ አትስጡ ብለዋል።
ምን አልኩት እኔ ኡስታዝ ቅዳሜ፣ ሰኞ፣ ማክሰኞ ይገባሉ፣ እሁድ ይገባሉና ይሄንን ጥያቄ እጠይቅልሃለሁና ስለ ጊዜ አይመቸኝም በብዛት ስላለ ለጊዜው እኔ ምን አልኩት፣ እኛ ኡስታዞች እንደነገሩን ከሆነ በ interest ሙአመላ ማድረግ አንችልም። ያንን በአመት ትከፍላለህ ያሉህን እቃ cash ካለህ በ cash ግዛ፣ ከሌለህ ተወው። ባንክ ውስጥ በሂሳብህ በ account ህ ላይ የሚገባውን interest ደግሞ ለይተህ ማወቁ ጥሩ ነው፣ ግን አትጠቀምበት አልኩት ኡስታዝ። ይሄ ነገር غلط ከሆነ መልሼ information እንድሰጠው ይነግሩኛል። የራሴ ጥያቄ ደግሞ ምን አለ፣ እዚህ እኔ ባለሁበት እህቶች አንድ ሶስት አራት እህቶች ሆነን የሆነ ለሰው ለዛ ለኢትዮጵያ ለሚሰጥ ያኔ ለመሳኪን የሚሆን ገንዘብ ሰብስበን ነበርና ያንን ገንዘብ በሆነ ሰው ስም ያኔ እዛ የሚቀበለን ሰው ስም ላክ ነው ማለት እኔ ነኝ ላኪዋ እኔ ነኝና እኔ ይሄንን ገንዘብ ላኩት። ያ ሰው አማናውን አላደረሰም። ያንን ገንዘብ ለሚሰጥ ሰው አልሰጠልንም ማለት ነው። እና ይሄ ነገር እንዴት ነው? እኔ ከነሱ ተቀብዬ ስለላኩት እኔ ለነሱ መመለስ አለብኝ ወላ already አላህ ጋር ያኔ አጅሩን አላህ ጋር እናገኛለን ብለው ነው አጅሩን ያደረጉት? የነሱ አጅር ሲደርስላቸዋል ወይስ ያንን ገንዘብስ እኔ መልሼ ለነሱ መስጠት አለብኝ? ምን ማድረግ አለብኝ? እቺን ቢመልሱልኝ ጀዛኩሙላህ።
እሺ፣ ሁለት ቆንጆ ጥያቄዎች ናቸው። ግን ጥያቄዎቹ ከመመለሴ በፊት ካንቺ ጉቦ እፈልጋለሁ። ጉቦ መክፈል አለብሽ። ይቺ ትረብሽሽ ያለች ህፃን የ2-3 አመት ነች አይደለም? እኔ በጣም ወደድኳት ወላሂ። እኔ ደግሞ የ5 አመት ልጅ አለኝ፣ ዳረኝ ነው የምልሽ። እሺ፣ ይህቺ ልጅ ለልጄ የ5 አመት ልጅ እንድትድርኝ፣ አለበዚያ ጥያቄሽ አልመልስም። ግን አንድ ነገር አለ። የኔ ልጅ ትንሽ እንከን አለበት። እሱ ምን መሰለሽ፣ አማርኛው ያው በፊት የተናገርነው አማርኛው እንደሱ ነው አማርኛው። ታስታውሻለሽ? በፊት የተናገርነው አማርኛ አንድ እኮ ነው። ምን ይላል? ከአክስቱ ልጅ ሲናገር የኔ አክስት ልጅ ምናምን አላት። አማርኛ አያውቅም ልጁ። የምትመጪ ከሆነ ምጪ፣ እንካን ማትመጪ እኔ ልምጫጭ አላት። ታስታውሳላችሁ? ያኔ ኢዛ ማትመጪ እኔ ልምጫጭ አላት። ያኔ እና አማርኛው እንደዚህ ነው። ፍቃደኛ ነሽ ልትድርኝ ለልጄ? እሺ እሺ ካልሽ እመልሳለሁ ኢንሻአላህ። ግን ያው እሱ ነው እንግዲህ አማርኛው ይህን ይዞ ነው የሚመጣልሽ። ሌላ አማርኛ ያለው እንዳትይ። እሺ፣ ወደ ጥያቄው ስንሄድ ጥያቄው በመጀመሪያ ደረጃ ጥሩ መልስ ነው የሰጠሽው ኡሙ አብዲን። በሪባ መስራት ክልክል ነው። አኪሉሁ ወካቲቡሁ ወሻሂደይሂ ወሙተወኪሉሁ ወሳሒቡሁ አይ ከላም በሪባ ውስጥ እጁ አስገብቶ የሰራ በጣም በጣም ሐራም ነው። 33 ዚና ከማድረግ የባሰ ነው ይላሉ ነቢያችን። ይህ አንድ። ሁለተኛ ነገር ደግሞ ያኒ ሒላ አንጠቀም። ሒላ ታውቃላችሁ? ሒላ ማለት ያኒ ለፍ ወደ ወራን አንድ ነገር ለመውሰድ ስትል ሐላል አስመስለህ በሐራም ያኒ ምንድነው ሒላ በአማርኛ? ያኒ አንተ ለምሳሌ አንድ ሐቅን ሰብረህ የሐቅን ያኒ አንገት ጠምዝዘህ ሐቅ አስመስለህ በዛ በእጅ አዙር እንትን ስትወስደው ነው። ለምሳሌ ድሮ በየሁድ ጊዜ አንድ በጣም አላህ የተቆጣባቸው ይሁዶች ነበሩ። ብዙ ማዕሲያ ሲያደርጉ ምን አደረጋቸው? ቀጣቸው። አህለ ሰብት የሚባሉ ነው። ምን ይላል አላህ Subhanahu Wa Ta'ala? ስለነዛ እስቲ ንገራቸው ይላል። እሁድ ቅዳሜ አሳ ሲመጣ አትግፈፉ ወይም አትጥመዱ አላቸው። ሌላ ቀን ግን ልትጠምዱ ትችላላችሁ አለ። ተማም። ከዛ በኋላ አላህ ደግሞ ምን አደረገ? ያኒ አሳዎቹ ቅዳሜ ብቻ እንደሚመጡ አደረገ። ቅዳሜ ደግሞ ምንድነው? ክልክል ነው አሳ መጥመድ። ምን አደረጉ እነዚህ? ወስአልሁም يقول واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ይላል። ولو يوم لا يسبتون لا تأتيهم። አላህ Subhanahu Wa Ta'ala በሹለታው አሳዎቹን በጣም ወህይ አወረደና ቅዳሜ ብቻ እንደሚመጡ አደረጋቸው። ለህዝቡ ደግሞ ቅዳሜ አሳ እንዳትጠምዱ ብሎ ደግሞ በነበረው ነቢ ደግሞ ወህይ ላከ። አሁን ህዝቡ ተጨነቀ።
ህዝቡ ሲጨነቅ በሶስት ተከፈሉ። ወላሂ አላህ ትእዛዝ እኛ አንሰብርም ብለው በቤታቸው ቁጭ ያሉ አሉ። እኛ خلاص ያኔ ቅዳሜ ያኔ አሳ አትጥመዱ ስላለ አንጠምድም ብለው በቃ ቤታቸው ቁጭ አሉ። ሁለተኛ ቡድን ደግሞ ልክ እንደዚህ እኛ አንጠምድም አንሳሳትም ብለው ዝም ብቻ ሳይሆን ዳዕዋም አደረጉ ማለት ነው። ለነዛ የተሳሳቱ እባካችሁ ተው ማለት ጀመሩ። እና እነዛ የተሳሳቱ ምን አደረጉ? አሁን ያመጣው ጥያቄ ነው እንግዲህ። እነዛ እኛ ቅዳሜ ያኔ እንትን አናደርግም አሉ። ቅዳሜ አሳ አንጠምድም አላህ ስለከለከለው ብለው ምን አደረጉ? ምን ያደርጋሉ? ያኔ ቅዳሜ እሁድ እንትን ይዘረጋሉ በዛ ውስጥ ባህር። ይህ መጥመዲያ tent የሚባለው tent ታውቃላችሁ? Tent አይደለም አሳ ውስጥ ገብቶ እንደማይወጣ መረብ አይዋ መረብ፣ እዛ መረብ ይዘረጉና ከዛ አሳው እዛ ሞልቶ ያድራል ቅዳሜ። እሁድ ሲሆን ያኔ መረቡን ይስቡና በሺህ የሚቆጠር አሳ ያወጣሉ። هذا يسمى لف ودوران። አላህ የከለከላቸው አሳ መጥመድ ነው። እነሱ ደግሞ ምን ይላሉ? ላ አሳ እኮ ቅዳሜ አትጥመዱ ነው ያለው። طيب እናንተ ምንድነው ያደረጋችሁት? አሁን መረብ አስገብታችሁ አይደለም የያዟችሁ? ላ እኛ ቅዳሜ አሳ አልጠመድንም ብለው ያኒ هذا ያኒ ምንድነው ኺያና እንደዚህ ነው። ስለዚህ አሁንም ቢሆን አንተ 100,000 ብር በባንክ ካስቀመጥክ እንዳልኳችሁ ነው በፊት ሪባ አትውሰድ። ሪባ ወስደህ ደግሞ ለሪባ ከከፈልከው፣ ለመስኪን ከከፈልከው፣ ለመስጊድ ከከፈልከው፣ ውሃ መቆፈሪያ ካደረከው አላህ መጀመሪያ አይቀበለውም። ሁለተኛ ደግሞ አንተ ሪባ በልተሃል ተብሎ ይጻፋል። አሁን ወንድሜ እኔ ገብቶኛል። ጥያቄው ምንድነው? በሪባ የመጣ ለሪባ ልክፈለው ነው የሚለው። ላ ላ ሁለቱም ሐራም ነው። ስለዚህ የሪባ ገንዘብ እጅህ አታስገባለት። ይህ ጥሩ መልስ ነው የመለስሽው። ሁለተኛ ጥያቄ ግን ይገርመኛል ወላሂ እኔ ሱብሃነ ረቢ الዓظيم ሱብሃነ ረቢ الዓظيም። ገንዘብ ምንድነው? ገንዘብ አጠራቅማችሁ ነው ወይስ ገንዘብ ተሰብስቦ ለፈቂር ለምን ለጥሩ ነገር ይድረስ ብላችሁ ነው የሰጣችሁ አይደለም? طيب ይህ ገንዘብ ስትሰጡት አንቺ በተለይ አንቺ ታማኝ ሰው ለምን አትመርጪም? የዲን ሰው ለምን አትመርጪም? ይህ ሰው ይህ ገንዘብ ሰጥቼዋለሁና አያጠፋውም አላህ ይፈራል ብለሽ ለሱ ለምን አትሰጪውም? طيب ለሱ ከሰጠሽ በኋላ ደግሞ አላህ ዘንድ ምንም አትጠየቅም። አንቺ ያንቺ ጉድለት አይደለም። ላኪን አሰጣጥሽ ራሱ በሽልታ ዝም ብለሽ በቃ የሆነ ይሁን ብለሽ ወይ ዘመድሽ ሆኖ ወይም ደግሞ ለምሳሌ ሳትጠይቂ ማንነቱ ሳታውቂ ከሰጠሽ ግን አንቺ ተጠያቂ ትሆኛለሽ። ለምሳሌ 50,000 ብር 10,000 ብር እናንተ አወጣችሁ ለኔ ትሰጣኛላችሁ። ምንትላ አንተ ደግሞ ለፈቂሮችና ለሚገባው ሰው ስትለኛላችሁ አይደለም? እሺ እኔ ታማኝነቴ ሳታውቁ ማንነቴ ሳታውቁ ወይም ደግሞ ዱሬ መሆኔን እያወቃችሁ ገንዘብ አጥፋት እያወቃችሁ ገንዘብ ከሰጣችሁኝ ሁለታችን አላህ ዘንድ እንቆማለን። ባለገንዘቡ ግን አላህ ምንዳው አይ እንትን አይለውም። ላኪን አንቺ የሰጠሽው በዲኑ የታወቀ ነው፣ በእምነቱ የታወቀ ነው፣ ሳልሕ ነው፣ ይሰግዳል። ይህ ነገር ኢንሻአላህ ያኔ እጁ እዚህ አያስገባም ብለህ በእምነት ከሰጠሽው ግን ማጥፋት የለበትም እሱ። አንድ ነገር የተሳሳትሽው ግን አንድ ነገር አለ። እሱ ተምረሻል፣ በዲናችን ተምረሻል አይደለም? ያ አዩሃ الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه። ይህን ገንዘብ ስትጨጪው ሶስት ምስክር አድርገሽ ተፈራርማችሁ ብትሰጪው አሁን ስትከሺው ክስ ሲቀርብ ያኒ ይህን ነገር ትልቅ ማስረጃ ይሆንሽ ነበር። አላ ኩል ሐል እኔ ላሳጥረውና የሰጠሽው ሰው አላህ የሚፈራ መሆኑን እያወቅሽ የዲን ሰው መሆኑን እያወቅሽ ከሆነ የበላው እሱ ነው የሚታሰብበት። ኢንሻአላህ አላህ በእዝነቱ አንቺ ነፃን እንዲያወጣ ተስፋ እናደርጋለን። ላኪን ካሁን በኋላ እንደዚህ እንዳይደገም 5 ብር ቢሆንም ያኔ አንድ የማታውቀው ሰው ስትሰጠው ጽሁፍና ምስክር አድርገህ ነው የምትሰጠው። ላኪን ይገርማል ወላሂ ለምስኪንና ለድሃ ተብሎ የተዋጣ ገንዘብ ይህን ገንዘብ በልቶ እንዴት እንቅልፍ ይመጣበታል?
ይገርመኛል ወላሂ፣ እንዴት ነው እንቅልፍ የሚመጣው ሰውየው? እንዴት አርፎ በጎዳናው ይህን መሬት በእንትኑ ይህን መሬት እየረገጠ የሚሄድበት ምን አይነት ቀልብ ሲኖረው ነው? ይህ አንድ ነው። ላኪን ይህን ጥያቄ በዚህ ሲመለስ ወንድሞቼና እህቶቼ እኔ ብዙ ጊዜ እነግራችሁ ነበር። አሁን ግን በይፋ ልናገር፣ በግልጽ ልናገር። ያ ጀማዓ ይህ ገንዘብ ማወጫ ምናምን ማለት ወላሂ እኔ እውነቴ ነው ልንገራችሁ፣ ይህች ጥንቸል ወይም ፍየል ወይም በግ ከአንበሳ እንደምትሸሸው እኔ ከዚህ እሸሻለሁ። ወላሂ የእኔ ታሪክ ብነግራችሁ ይገርማችኋል። ብዙ ሰዎች ገንዘብ አስቀምጥልኝ የሚሉኝ ጠላቶቼን ልክ እንደ ጠላቶቼ ነው የምወስዳቸው። ይህ ገንዘብ አዋጡና ለምስኪን ነው፣ ለምንድን ነው፣ ኢፍጣር ሳይም ነው፣ ኢፍጣር مش عارف ነው፣ ውሃ መቆፈሪያ ነው፣ ለመስጊድ የሚለው ነገር ጨርሼ እጄ አስገብቼ አላውቅም። ምክንያቱም አውቃለሁ ገንዘብ ተብሎ በዳዕዋ ሲገባ ሸይጣን ከሱ ጋር እንደሚገባ። ይህ በተመክሮ ነው ያየሁት፣ በደንብ ነው ያየሁት። እዚህ ላይ አኺ አንድ ሰው ገንዘብ ለምስኪን ለአላህ እንዲወድልኝ ብሎ ለመስጠት ከፈለገ አኺ በሩ ሺህ በር ተከፍተዋል። ነቢያችን ምንድነው ያሉ? ቀኝ እጅ ሰደቃ ስትሰጥ ግራዋ እጅ እንዲያው ማየት የለባትም ይላሉ። ይህ የበለጠ ሰደቃ ነው። ምንድነው ማዋጣት የሚለው ነገር? አዋጥታችሁ ቁም ነገር የሚደረግበት ነገር በዚህ ላይ እምነት እንደሚጠፋ በዚህ ደግሞ አንድ ነገር አለ። ራሱ ገንዘቡ ተዋጥቶ ለሚገባው ሰው ቢሰጥም እነዛ ያዋጡት ምንድነው የሚሉ ነገ ምን ሊሉ ነው? ኧረ ገንዘቡ ተዋጥተዋል፣ የት እንደጠፋ አናውቅም፣ ለማን ተሰጠ? ለእገሌ። እንዴ እገሌ እያለ እንዴት ለእገሌ ይሰጡታል? እነ እገሌ ያሉ ለምንድነው ለዚህ ለዚህ የሚሰጡት የሚል ደግሞ ቃል ትሰማለህ። ስለዚህ ገንዘብ መዋጣት ያኒ እዚህ fundraising መንደሪዝም የሚለው ነገር ሸይጣን የሚገባበት ነገር ስለሆነ ዳዕዋው የሚያፈርስ ከሆነ እኔ እውነቴ ነው። ለምንድነው በጣም አጽንተዋል አትበሉኝ። በተመክሮ ስላየሁትና በጣም ሰውነቴ ስለሚጠላው ነው። የሰው ገንዘብ አንድ ብር በልተህ እንዴት እንቅልፍ እንደሚወስድህ አላቅም እኔ። ስለዚህ ያኒ አደራ ነው የምላችሁ። አላህም የወደደው ሰደቃ ለመስጠት ከተፈለገ የአኺ በአገራችን በኢትዮጵያ ብዙ ድሆች አሉ ታውቃላችሁ እናንተ። ስለዚህ እያንዳንዱ ሰው በማያየው ተደብቆ ለአላህ ይስጥ ነው የምለው። እና እንግዲህ እኔ ስሜቴ ነው የተናገርኩት፣ እንደ ህግ አይደለም፣ እንደ ህግና እንደ ደንብ አይደለም ያፈሰስኩት አሁን። ላኪን ወላሂ በገንዘብ በኩል ስንት ወንድማማችነት እንደፈረሰ ስንት ሸይጣን ገብቶ እንዳደፈረሰ ስለማቅ ነውና ይህን ነገር ብትተውት ይሻላል ነው የምለው። ያደረግሽው ነገር እንግዲህ ሙከራ ነው፣ ሰጠሽው። እንቲ ትሕሲኑ الظن به ጥሩ ነው ብለሽ ሰጠሽው። የበላው ግን አላህ ዘንድ እንትን ይላል ኢንሻአላህ። በዚህ ጥያቄው እንደመድማለን። አላህ Subhanahu Wa Ta'ala የሚወደው ብቻ ያሰራን እንላለን ኢንሻአላህ። በዚህ ሰናበታችኋለሁ። ደህና ደሩ። ባረከላሁ ፊኩም።